ተከፈተ እኮ በእግዚአብሔር። ወይኔ ወይኔ ጉዴ! ወይኔ እንዳትወርቅ በእግዚአብሔር።
ምን የሚታይ ነገር አለ? አብርሽ የሚታይ ነገር አለ?
እንደዚህ ዘግቶ ነው የሚሆነው። አማን መጣ። አዎ ይሄ ቤት ሌባ ገብቶ ነበር መሰለኝ። አሁን እንዳለ ሙሉ ዕቃ ቲቪ ምናምን ጂፓሱ ነገር ነው የተባለው። ሙሉ ዕቃ ማለት ነው። Keyboard ኡም የለም እንዳለ፣ keyboard ኡም እንዳለ
እዛ ቤት keyboard የለ ብቻ ነው ባዶ አድርገውት ነው የሄዱት። አማ በእግዚአብሔር ይሄኛው ቤት ደግሞ ጭራሽ አልከፈት ብሏል። ምን እንዳለበት ምን እንደገባ ራሱ ግራ ነው የገባው።
Keyboard ኡም የለም። አዎ ሁሉንም ዞረን አይተነዋል። ይሄኛው ደግሞ በር ማለት ነው ዝግ ነው፣ ዝግ ነው። ከውስጥ በኩል ስንደርስባቸው ዘግተውብን ይሆን አላወኩኝም። የኛም ቤት መኝታ ቤት ደግሞ ተዘግቶ አያውቅም። ያው ዝግ ነው እንዳለ ማለት ነው። ሞከርን በመድካም በምንም ለመክፈት ሞክረናል፣ ግን ምንም እንትን
ይሄ ደግሞ ምንም ብሎንም ስለሌለው ሊፈታ ራሱ አይችልም። እንዴት ግራ ገባን። ምን እናድርግ?
ለማንኛውም ተረጋጉ። አሁን ምንም ማለት መረጋጋት ነው ያለባቸው። እንዴት እንደሆነ መፍትሄ ብቻ እንፈልጋለን። እስኪ መጀመሪያ
እኮ አሁን አንደኛ ነገር የዚህ መዘጋት እኮ ነው እኔ መሰለኝ ማለት ነው። የሳሎኑ በር ክፍት ነበር እኛ ወደዚህ ስንገባ ማለት ነው። ከዛም በኋላ ደግሞ ወደዚህ ስንመጣ ይሄኛው ዝግ ነው። ምናልባት ስንደርስበት ወደዚህ አስገብቶት ዘግቶትም ሊሆን ይችላል። ምናልባት ደግሞ በዛ የውጭው መስኮት ክፍት መክፈት ከተቻለ እንዴት ይወርዳል ግን?
እንዴት ይወርዳል እኮ ነው እዚህ ላይ። እስኪ ተረጋጉ። ቆይ መጀመሪያ ይሄ አይከፈትም
እኮ ይሄኛው እኛ ዘግተን እራሱ አናውቅም።
እስቲ ደውላችኋል ታችን ወደ ታች
ፖሊስ ምንም የፖሊስ ቁጥር የለንም እኛ የፖሊስ ቁጥር እንኳን የለንም።
ሌባ ገብቶ አያውቅም እኮ ሲጀመር ወደዚህ ተደፍሮም አያውቅም፣ እንደዚህ ሆኖም አያውቅም። እና ጥበቆቹን
አልጠይቅንም ማለት ድንገት ገባም በቃ እንደዚህ እንደተደናገጠን ያልነው ታያማ
ችግር የለም። አይዟችሁ እናንተ ተረጋጉ እስኪ መጀመሪያ አይዟችሁ። ይሄን አሁን ሌላ እርምጃ ከመውሰዳችን በፊት እዚህ በር ላይ
አይገንጠል በሩ።
አይ መጀመሪያ ይሄን እርምጃ ከመውሰዳችን በፊት እስኪ ተረጋጉ። ቆይ ሌላ ነገር ሌላ ሰው አልገባም።
ግን እንዴት
ልጆች ምናምን ጓደኞች
ሌላ ምን የኛ ጓደኛ ኤፍሬም ጋር ደወልኩለት። ኤፍሬም ነበር እንትን ሊል ይችላል። ኤፍሬም ደግሞ እኔ አልመጣሁም ማለት ነው።
Hello hello hello። አዎ ሙሴ፣ እኔ የምልህ የሆነ ነገር ተፈጥሮ ነበር እንዴ ዛሬ ላይ ማለት ነው? ብቻ ግን
አዲስ ሰው የገባ አዲስ ሰው ወደዚህ ግቢ
In case ወደዚህ ግቢ የገባ ሰው ካለ ID አሳይቷችሁ ነው የሚገቡት ሁሉም። እና የሆነ አዲስ ሰው የገባ ነበር ዛሬ ቀን ማንም የለም። ኧረ እባክህ እሺ፣ እሺ፣ መጣሁ። ቆይ እናወራለን። ካልሆነ ደግሞ ወደሚያስፈልገው አካል እንሄዳለን ማለት ነው። አንዳንድ ነገር ተፈጥሮ ነው። እስቲ መምጣት ካለባችሁ እናንተም ኑና እናወራለን። አይ ተረጋጉ፣ በቃ አይዟችሁ። እስቲ ምንም ያዩት ነገር የለም እስካሁን ማንም የገባ የለም ብሎኛል።
እሱ ያለው እንደዛ ነው።
አዎ ማንም ወደዚህ የመጣ ሰው አላየሁም ነው ያለው። ግን ተረጋጉ እናንተ። ይህንን ሌላ እርምጃ እንዳልኳችሁ ነው። ይህንን በር ላይ ሌላ እርምጃ ከመውሰዳችን በፊት ተረጋግተን እናስብ አይመስላችሁም? እስቲ in case የሆነ ሰው መጥቶ የሆነ
የኛ ጓደኛ ምናምን ደግሞ ማንም ሊመጣ የሚችል ሰው የለም። ኤፍሬም ነው በቃ እዚህ ቤት ደፍሮ
ቢመጡ ራሱ ማለት ሳይደውሉ
ሳይደውሉ ደግሞ የሚመጣ ሰው የለም።
አላችሁ የላችሁም ወይ ብለው ይጠይቁ ነበር ከዚህ በፊት።
ቁልፍ ረስታችሁ ላዩ ላይ ሄዳችሁ ከሆነ እኛ ጋር ብዙ ጊዜ ያጋጥመናል። ላዩ ላይ ረስተን ቁልፍ ታውቃለህ
እኮ እኛም አሁን እኮ አልተቆለፈም ነበር የሳሎኑ እንትን ሩታ
ይመስልህና maybe ላይ
ሳንቆልፈው ነው በቃ እሱ ቁልፍ ያለው ረስቶት ነው የሄደው።
ረስቼው ነበር ከላይ የሄድኩት ማለት ነው። እኔ ደግሞ የቆለፍኩ ነበር ይመስለኝ።
እሺ አሁን እዚህ እንኳን አለ ከተባለ በመስኮት በኩልስ ምናልባት ወጥቶ ቢሆንስ? እሺ
አይ፣ በመስኮት እንትን ይላል እንዴ?
አይ፣ በመስኮት እንኳን እንደዛ የሚያስኬድ አይደለም።
አይደለም።
አዎ፣ በመስኮት ወዴትም አያስኬድም።
ምናልባት ብዬ እኮ ነው አማ በእግዚአብሔር ጨነቀኝ።
ወይ ይገንጠላል።
ምን ቆይ አለ እኮ
ይገንጠላል።
አይ፣ ተረጋጉ።
አይገንጠልም።
በሩን መገንጠል መፍትሄ አይደለም። አሁን መጀመሪያ ገብቷል።
Okay።
መጀመሪያ በሩን ከመገንጠላችን በፊት ብዙ ነገር ነው damage የምናደርገው። ስለዚህ ማሰብ ይጠይቅብናል። ምለ ለዛ ነው ምን የመጨረሻ ውሳኔ እንወስንና እንገነጥለዋለን። ችግር የለም።
ጥበቆቹ
ወዛ በመስኮት እኮ እቃ እያወጣ ነው። እቃ እያወጣ እኮ ነው።
መኝታ ቤት ምን የሚያወጣው ነገር አለ?
ምን መቼስ አልጋ ተሸክሞ አይወጣም። ምናልባት ከዚህ ያወጣውን እሱ ልክ ነህ።
ወደዛ ወደ ውጭ እያሸጋገረ ምናምን
በመስኮት በኩል እሱ ልክ ነህ።
እስኪ ቆይ ምንድን ነው እንትን ያለው?
ግን አይ ጥበቆቹ ራሱ ማለት
ቲቪው ጂፓሱና
Keyboard ኡም የለም እኮ keyboard ኡ እና ታዲያ እዛ ቤት እኮ ባዶ ነው።
ወደዚህ ደግሞ ምንም ነገር የለም። ወደ
ወይኔ በእግዚአብሔር ይፋ ራሱ ቆየ እኮ በእናትህ ፖሊስ ጋር ደውል ወይ ዘና ብለነው አልነበር? ቆየ እሱ ራሱ እኮ።
እንግዲህ የላችሁም አብርሽ፣ ተረጋጉና ሁሉም ክፍል አይታችኋል አይደል?
ሁሉም ክፍል አይተናል። በቃ መኝታው ብቻ ነው የተዘጋው።
ቁልፍ ነው እርግጠኛ ነኝ።
አዎ ቆልፎታል።
ቁልፍ እኮ ከውስጥ ብቻ ነው፣ ከውስጥ ብቻ ነው ሊቀረቀር የሚችለው። ቁልፍ ከውጭ አላየሁም
እኮ ከውጭ እኮ አይሆንም።
ሞክራችሁታል?
እንዴ ተከፈተ እንዴ?
ተከፈተ እኮ በእግዚአብሔር። ወይኔ ወይኔ ጉዴ!
ወይኔ
ወይኔ እንዳትወርቅ በእግዚአብሔር።
ምን የሚታይ ነገር አለ አብርሽ? የሚታይ ነገር አለ?
በዚህ ዘንዶ ነው የሚሆነው።
እንዴ ኧረ እንዴ አንተ ረፍ የማይሆን ነገር አታድርግልኝ። ምን ሆነህ ነው? በቃ እሺ ና ይሄ ከተገኘ በቂ ነው እንዴ።
ይኸው እንዳለ እቃዎቹ
በስመ አብ ወወልድ ወመንፈስ ቅዱስ።
እነዚህ ነበሩ እቃዎቹ።
መጀመሪያ በቃ ጅፓሱም ይኸውና ቲቪውም ሁሉ ነገር
የሚታይ ነገር አለ ወደታች
እኮ ዘሎ ነው የሚሆነው ወደ ታች።
የሚታይ ነገር አለ፣ የሚወርድበት ነገር አለ፣ የወረደበት ነገር መኪና ምናምን አለ የቆመ
ወደዚህ
የለም፣ ምንም ነገር የለም። እኔ እንዴት ሊሆን ይችላል?
ተርፏል። ግን ሌላ እቃ የጎደለ
እኮ በቃ ስንደርስበት ነው የዘለለው የሚሆነው። ስንደርስበት ዘሎ ነው የሚሆነው። አማይ
እሺ፣ ምንም ዕቃ አልጎደለም።
እስኪ እቃዎቹ
እኮ በቃ keyboard ኡም አለ፣ ቲቪውም አለ፣ ጂፓሱም አለ።
ቲቪና keyboard ኡ ጂፓሱም አለ፣ እቃዎቹ አሉ
ያው እኮ ስንደርስበት ዘሎ ነው አይደል የሚሆነው።
እሱንም እንደርስበታለን እንዴት እንደሆነ አየህ፣ ስላልተረጋጋችሁ
ሁሉም ነገር አለ እሱ ውስጥ ራሱ አዎ፣ ሲከፍተው አየሁት እኮ
አለ እዚህ ውስጥ ይመስለኛል አይደል?
አሉ
ልብስ አለ እሱ ውስጥ።
ምንም ነገር የለም።
ተረጋጉ። አየህ፣
ምን ተፈጥሮ ነው?
በስመ አብ ወመንፈስ ቅዱስ።
ምን ሊሆን ይችላል?
እሺ ምን ገባ ይባላል።
አረጋጉ ራሳችሁን መጀመሪያ። እቃው መገኘቱ ትልቅ ነገር ነው። ተረጋጉ። በቃ ብሽ ተረጋጉ። አሁን የቤቱን እቃ እያየን ነው አይደል ያለነው? ምንም የጎደለ እቃ የለም። ምንም የጎደለ እቃ ብቻ check ማድረግ ነው ያለባችሁ።
እሺ
ምንም
ተረጋጋ፣ ተረጋጋ፣ ተረጋጋ። ኧረ ተረጋጋ።
ወይ አማ በእግዚአብሔር ተረጋጋ። ወይኔ ጉድ ፈላ። ምንድን ነው
ና ና ና ቆይ አማ ና ቆይ ኤርሚ
እንዴ?
ለማንኛውም በደንብ አይቻችኋለሁ።
ምንድን ነው?
በቃ እንደዚህ ናችሁ ማለት ነው።
ምን ሆነህ ነው? እግዚአብሔር
እናንተ ራስ ምን ሆናችሁ ነው?
እንዴት
እንዴት ቆይ ሁሉ ቀጥላችሁ ትሄዳላችሁ?
ናውጣ ና
ምን ሆናችሁ ነው? ቆይ
ምንድን ነው?
ወይኔ በእግዚአብሔር ቆይ ቆይ አማ ተረጋጋ። በእግዚአብሔር
ተረጋጉ። ለማንኛውም
ምንድን ነው?
ቆይ እናንተ እንዴት በር ከፍታችሁ ትሄዳላችሁ? እንዴት በር ከፍታችሁ ትሄዳላችሁ?
አስደነገጥከን እኮ ምን ሆነህ ነው ኤርሚ? በእግዚአብሔር
እሺ አንተ ነህ ይሄንን ያደረግከው አንተ ነህ?
እኔ ነኝ። አዎ። ግን ያልኩበት ምክንያት እንገራችሁ። እኔ ልጠይቃችሁ ስመጣ ልጠይቃችሁ ስመጣ ቤቱ ክፍት ነው፣ በሩ አልተዘጋም።
ኧረ ወይኔ
እንዲህ ሳንኳኳ መጀመሪያ የሚከፍተኝ ሰው የለም። ከዛ ውስጥ ይሆናሉ ብዬ ምናልባት በሩን ክፍት ሳደርገው ማንም የለም ስገባ። ከዛ በኋላ ምን ሆነው ነው ብዬ ጓዳ ገባሁ፣ እዛ ገባሁ፣ kitchen ሄድኩ፣ ማንም የለም፣ ሰው አጣሁ። ስለዚህ አሁን እነዚህ ልጆች ምንም ነገር ቢፈጠር እንደዚህ ናቸው ማለት ነው አልኩና ስለዚህ ከዚህ መማር አለባቸው ብዬ እቃዎቹን አንድ ባንድ አነሳሁና ጓዳ ደብኳቸው። ይህ ሁሉ ነገር ያደረኩት ከዚህ በኋላ መማሪያ እንዲሆናችሁ ፈልጌ ነው።
ወይኔ ኤርሚ በእግዚአብሔር አስደነገጥከን።
ሳትደውልልን
አይደለም ሲጀመር እኛ በጣም ብዙ በሩን አይደለም።
ሳልደውልላችሁ የመጣሁት Surprise አደርጋችኋለሁ ብዬ ነበር አመጣጤ። ከዛ በኋላ ስመጣ ይሄ እንደዚህ አይነት ነገር ተፈጠረ። የሚያህል ነገር ሳቆልፉ ይሄ ሁሉ እቃ ባለበት እንዴት አድርጋችሁ ነው ትታችሁ የምትሄዱት?
In case ያጋጥማል እኮ እኛ
እንዴት አንተ የማይቀለቀል ትቀልዳለህ እንዴ?
እኔ ደግሞ
ከኔ ቀልድ ቆይ የእነሱ አይብስም፣ የእነሱ ስህተት አይብስም።
እኔ ደግሞ የገረመኝ ያን ሁሉ ሰዓት ስንደበድብ ለምን ዝም አልከን?
ቆይ አሁን ይሄ ብቻ አይደለም።
ኤርሚ እግዚአብሔርን
ይህ ሁሉ ነገር እኔ እንድትማሩበት ፈልጌ ነው ያደረኩት። አሁን እሺ አይበለውና እኔ ባልፎ ሌላ ሰው መጥቶ አሁን check አድርጎት ቢሆን እናንተ ምንድን ነው የሚሆነው የሚፈጠር የነበረው? አስቡ።
ልክ ነህ፣ እሱ ልክ ነህ።
አይ ነው እኮ
በዚህ ብቻ እንደማይገላገሉ አስብ።
አይ ነው ልክ ነህ እኮ ግን አሁን ሌላ ሰውም ቢሆን ደግሞ አንተም ተጎጂ ትሆናለህ። ሁሉም ነው ተጎጂ የሚሆነው። ገባ? ይሄ በዚህ ሰዓት ውስጥ ምን እንደሚያጋጥመን አናውቅም። እነሱም በምን አይነት emotion ላይ እንዳሉ እያየን ያለው አንተ የምታስተምርበት ልክ ነው፣ እነሱም ግን የተናደዱበት ልክ ነው። ገባ? ያጋጥማል እንደዚህ አይነት ነገር።
እኔ ሲጀመር የፈለገ ቢሆን ቢያንስ አንተ ደውለህ እንኳን አትነግረንም።
እኔ surprise አደርጋችሁ ነበር ሀሳቤ። ከዛ ስመጣ ግን በር ትታችሁ ሳትቆልፉ ይሄ ነገር ተፈጠረ። እንደዚህ አይነት ነገር እናንተ ቢያንስ ከሁለት አንዳችሁ ሁለታችሁ ሁለት ናችሁ፣ በሩን መቆለፋችሁ ሳትጠያየቁ ሌላ ሰው የለባችሁም። እንዴት እንደዚህ እንትን ትላላችሁ እናንተ?
እሱማ እኮ ማለት ጠይቄዋለሁ እኮ መጠየቅ በሩን ቆልፈዋል ወይ ስለው አዎ ነበር ያለኝ። ግን እሱ እንደ ቆልፈው እንትን ብሎ ነው መስሎት ነው ረስቶታል።
ብቻ እንዴት ቲቪው ምኑ ያ ሁሉ ነገር እንዴት አጓጉዘህ ነው አንተ ራስህ?
ምን ቀላል አይደሉ እነዚህ። አሁን ሌባ ራሱ ቢመጣ ይመቸዋል። አሁን
እሱማ ልክ ነው። ሁሉም ነገር ቀላል ቀላሉን ነው ያነሳኸው ግን
እኔ ቢከብደኝ ሌላ ነገር
እሺ፣ መስኮቱንና እንትኑን መጋረጃው ለምን ከፍተው ነው?
ይህ ሁሉ ነገር
ሳይሆን ሌላ ነገር ሲከፈት ነው ያስደነገጠው።
ይህ ሁሉ ለድራማ
መስኮቱን እንዴት ከፍተህ እንትን ብለህ ነው?
በሩ ምን አልሆነ እንትን አልሆነ። መስኮቱ ሲከፈት ግን maybe ገባሽ የሆነ ይጠባበቃል። ውጭ ላይ የሆነ የሚያቀብለው ሰው ካለ በዛ በኩል አውርዶ
መስኮቱንም ስከፍተው አሁን ይህ ከፍቶ በዚህ ቀጥታ ሌባ ይዞባቸው ቢወጣ ጥበቃ አለ፣ ስንት ነገር አለ። ስለዚህ የመውጣት እድል የለውም ወይ ቤት የሚቀይር ሰው ምናምን መባሉ አይቀርም። ስለዚህ በፊት ለፊት የማይሆን ነው። ስለዚህ ስትገቡ አይታችሁት ሁሉም ነገር ምን ያህል ሊያስደነግጥ እንደሚችል በጀርባ በኩል እንድታዩት ብዬ ነው።
ግን ምን አለ መሰለህ አይ ነው አብርሽም ግን በዚህ ንዴት የሆነ አንተ መሆንን ባያቅ አንተ ላይ ራሱ ነገር
ስለዚህ እያንዳንዱን እንድታስተውሉ ፈልጌ
ሌላዋን ቅድም አንተ ራሱ እኮ የሆነ ነገር እሺ ብናረገ
የምር አዎ፣ ተናዶ አንተ ንክ እኮ አድርጎ ነበር። እሺ የምር ባናይህ እኮ
አዎ፣ እሱ
አብርሽ ራሱ አሁን ጨለማ ቢሆን ጨለማ ውስጥ ቢያይ አስበዋ ለአንተ ራሱ
ልክ ነው። በእርግጥ ይፈጠራል፣ ስሜታዊ ያደርጋል እኮ። ግን ምንድነው የእናንተ እንትን ከዚህ በኋላ በዚህ ልክ መጠንቀቅ አለባችሁ። በጣም እንትን ማለት አለባችሁ። ከዚህ የባሰም ነገር ይህንንም ሶፋውንም እኮ ተሸክሞ ሊወጣ ይችላል።
ተረጋጉ። አሁን አብርሽ ለማን ነው አሁን እቃውም ተገኝቷል። ሁሉም ለትምህርት ነው።
ሰውነት የራሱ ኪሎ ነው የቀመስኩት።
ታስታውቃለህ እኮ በጣም ተደብቶ ነው።
ለማንኛውም ለማስተማሪያ ነው።
ተቀጠቀጠ እኮ።
ማስተማሪያ ነው። እንደዚህ አይነት ማስተማሪያ አለ እንዴ?
የሰራውን ሰርቶ ማስተማሪያ ነው።
በእንደዚህ አይነት ነገር
አሁን እሺ ይሄ ትምህርት በምንድን ነው በእንትን የሚያልቀው? በዲግሪ ነው በዲፕሎማ ነው ወይስ በማስተርስ? ማስተማሪያ ትላለህ። ቆሌያችንን ገፈን
ሲጀመር ማለት ነው። ሌላ ጊዜ ሲጀመር አንተ ሳትነግረን ትመጣለህ እንዴ እዚህ ቤት?
ሌላ ነገር ነበር የመጣሁት የነበረው፣ ግቢ የሆነ ነገር ላስተካክል ፈልጌ ነበር የመጣሁት።
እሺ።
ከዛ በዛው ሰላም ልበላቸው ልጠይቃቸውና ልሂድ ብዬ ቤት ስመጣ እኔ ሲጀመር ልቆይም አልነበረም፣ ልቆይ አይደለም ሀሳቤ፣ ሰላም ልላችሁ ነው የመጣሁት የነበረው። ድንገት ሳልነግራቸው እስኪ ቤት ልሂድ ሰላም ልበላቸው ብዬ ስመጣ ይሄ ነገር አገኘ።
እና እኔ ራሴ አልተረጋጋሁም። ብቻህን እዛ ውስጥ ሰው ቆሞ ሳይ ራሱ
ቀላል እንዲህ እኮ ነው፣ ንቅ እኮ ነው ያደረገው። ስማ
እንዴ እሺ፣ አሁን እሱ በቃ ሌላ ነገር ቢያደርግ የምር እንደዚህ ግን ይከብዳል።
ማነቅ አይደለም እዛው ቢሰነዝር እሳ እዚህ አፍንጫ ደም በደም ሆኖ
አሁን እነሱ ባይኖሩ በቃ እናንተ
የምር አዎ፣ በእውነት አልቆልህ ነበር።
check አድርግ ምናምን ብለው ቢሆን በቃ
ያው እሱ ይመጣል ብዬ በእርግጥ እኔ አልጠበቅኩም። ይሄ ነገር እሱ ይመጣል
እንዴ እሱ ገና እኛ ፖርት ጥበቃዎች ሁላ እየመጡ ነው።
ሁሉም እየመጡ ነው።
ደውልላቸው። አማዬ ይቅርታ ደውልለት፣
ወይኔ
ሁሉም እየመጡ ነው ያሉት። መጣሁ ሙሴ።
መጣ እንዴ?
ቆይ ቆይ፣ ተረጋጋ ተረጋጋ።
ተረጋጋ ሙሴ፣ ተረጋጋ ሙሴ።
አይ በቃ ሁሉም ተስተካክሏል። አንዳንድ ነገር ተፈጥሮ ነበረ። አሁን ሁሉም መስመር ይዟል አይደል አብርሽ?
አዎ።
ስለዚህ እዚህ የሚፈታ
የሆነ እንትን ተፈጥሮ ነበር ሙሴ ላይ ሌባ የገባ መስሎ ነበረ። ከዚህ በፊት ደግሞ እኔ ግራ ገባኝ።
አዎ እንደዚህ ሆኖ አያውቅም።
እዚህ ግቢ ሌባ መጥቶ
ደነገጠ።
አይ መጥቶ አያውቅም እኮ።
መጥቶ አያውቅም?
ዛሬ ምንድን ነው ብዬ
ጭራሽ ገብቶ አያውቅም
አይደል?
ደንግጬ ነው የመጣሁት።
አዎ።
እና ምን ተፈጠረ ምናምን ብዬ እኮ ነው።
አዎ።
አይ ምንም አልተፈጠረም። በቃ
አይ በቃ ምንም
አይ ምንም ሰላም ነው። ምንም
አሁን ሰላም ነው። ሁሉም ተፈቷል።
የሆነ ችግር ነበር ፈተና።
ቀላል ነገር ነው። እኛው ደግሞ ተነጋግረን discuss አድርገን የምናስተካክለው ነገር ነው። ይቅርታ እንግዲህ አለፋ አስለፋ አይደለ?
ቀላል እኛ የምንፈልገው እሱ ነው።
ይቅርታ
ይቅርታ።
ይቅርታ።
አስለፋ።
እሺ፣ ይቅርታ በጣም
እሺ።
ሁሉ ያንተ ስራ ነው፣ ያንተ ስራ ነው።
ሌላ case
ይኸውልህ ይሄን የቆዩበት እኮ እንትን
ይሄ ልጅ የመሰቃት ችግር አለበት።
የተፈጠረውን ነገር አንዳንድ ጊዜ ጥቂት ብለን ወይ ቀልድ ብለን ለማስተማርም ብለን የምናደርጋቸው ነገሮች መስመሩን ይስቱና አሁን ፖሊስ ጋር ደውለናል ያላችሁት
እኮ እኔ ፖሊስ እኮ ልደውል ነበር።
ፖሊስ
እሺ ፖሊስ መጥቶስ ቢሆን ፖሊስ ጋር ልደውል ስንል አልሰማህንም ነበር ኤርሚ?
አዎ እግዚአብሔርን
እኔ እዛ ውስጥ ስለሆንኩ ምናልባት እሱ በደንብ ብዙ እንደዚህ አይነት ድምፅ አይሰማም።
Maybe ድምፅ አይሰማም አይደል?
አቤት አሁን ደውለን ቢሆንስ? እሺ ቀልድ አያውቅም።
ፖሊስ እሺ መጥቶስ ቢሆን ማንን ነው የሚይዘው?
ወስዶ ነበር
እሱን ነው የሚይዘው? እኛን ነው ግራ የገባኝ። ፖሊስ ቢመጣ
ይሄንን ነው balance ማድረግ ያለብን። ግን ደግሞ ይህንን ደግሞ ለማስተማር ያለበትም እኛ ሙሉን እቃውን ደግሞ እያሰብኩን ነበር። እሱም ሲል ባዶ ሆኖ ቢጠብቃችሁስ ኖሮ ገባ ቁልፍ ጥለህ መሄድ ማለት የሁላ ንብረት አንተስ ከምን ትድናለህ ወይ ነው ገባ ከስብራቱ።
በጣም።
አዎ።
ያኛውን ነገር ነው ማሰብም ያለብን ሁለቱን። ስለዚህ አሁን ሁሉም ነገር ሰላም ሆኗል። አብርሽ አሁን ተረጋግቶ ከዚህ በኋላ እኛ ራሱ ብዙ ጊዜ ረስተን ስለምናውቅ ነው ቁልፍ ከውጭ ሰክተሽ የቆለፍሽ ይመስልሽ ቁጭ አድርገህ ላዩ ላይ ረስተህ ትወጣለህ።
በጣም።
ስለዚህ እሱን ነገር ካልገደልኩ እያለ
ፈረንጁ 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 በቃ።
ፖሊስ ቢመጣ እኮ እኔን ነው የሚይዘው። የጡንቻ
ተረጋጋ ፈረንጁ።
ኧረ ፈረንጁ።
እሺ ቁጭ በሉ አሁን። እሺ ኑ ምሳ።
ቁጭ በሉ። እራት ምን እንብላ? ያው ተወዛገበብን ቀኑ ማታው።
ተረጋጉ። ቲቪውን እንመልስ ባይሆን ወደ ቦታው
እንመልሰዋለን። በቃ።
እያያችሁት ይሻላል። እስካሁን ባዶ እንደሆነ ስለሆነ እያሰባችሁ ያላችሁ አይደለ?
እውነትህን ነው። እውነት እንዴት እኮ እንደሚያስደነግጥ ድንገት እንዲህ ስንገባ በስመ አብ።
እኛ በቃ ያሰብነው ማለት ነው በቃ ወዲያውኑ ሌባ ይዞት ወጥተዋል እንጂ እንደዚህ አሁን ይተርፋል ብለን አላሰብንም ነበር። የምር።
ቀላል።
ገባህ? ያንተም ይሄ እኮ memory ይሆናል ከዚህ በኋላ በደንብ አስጠንቅቃችሁ።
በእርግጥ መመሪያ ነው።
አሁን ቤተሰብን family መረዳት አለበት። አሁን ቤተሰቦቻችሁም ከዚህ መማር አለባችሁ። እኔም ተሳስቻለሁ። በእርግጥ አሁን ስታወሩ እኔም እንደተሳሳት ገብቶኛል። ግን ሁላችንም ልንማርበት የሚገባ ነገር ነው ይሄ። አንዳንዴ በችኮላ ሆነን የምናደርጋቸው ነገሮች በጣም ዋጋ ያስከፍሉናል። አንዳንዴ ይሄ ነገር ተፈጥሮ ቢሆን እናንተም ጋር ትልቅ እንትን ይፈጥራል። ምናልባት እኔ ለማስተማር የሄድኩበት መንገድም እንትን አረኩት መሰለኝ፣ dangerous አረኩት እና በጣም እንትን አለ። ለማንኛውም እኔ surprise አድርጋችሁ ብዬ ነበር አመጣጤ።
ኤርሚ ቆላችንን ገፈ ስታበቃ ኤርሚ።
እኔ እናንተ ባይሆን እዛው እንጨርሳለን።
ውስጥ እንግባ።
አትተርፍም፣ ዱቄት ሆነ ነው የምትወጣው።
በቃ እሺ እራት በልተን እራት እንብላና ትሄዳለህ። ኑር እና ትሄዳለህ። ኑር።